ንሴብሖ ንሴብሖ ለእግዚአብሔር። ንሴብሖ ንሴብሖ ለእግዚአብሔር። ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ።
ቀኖና።
ሥርዓተ ትእዛዝ ሲል ነው። ሥርዓቱን ትእዛዝ ይለዋል።
እመቦ ጳጳስ አው ኤጲስቆጶስ አው ቀሲስ አው ዲያቆን ዘኢተምህረ።
አርባዕቱ ወንጌላውያን ያልተማረ ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ፣ ቄስ፣ ዲያቆን ቢሆን።
ወኢያእመረ መጽሐፈ ኪዳን ወሲኖዶስ ወዲድስቅልያ ወሥርዓተ ቤተ ክርስቲያን እስከ ፍጻሜሁ።
ዲድስቅልያ ሥርዓተ ቤተ ክርስቲያንን ንባቡን ከነትርጓሜው ያላወቀ፣ አንድም የግብር እውቀት ያላወቀ።
ወኵሎ ሕገጋቲሁ ዘጽድቅ ዘያበጽሕ ኀበ ፍኖተ ሕይወት።
ወደ መንግሥተ ሰማያት የሚያደርስ የሚያገባ የሚጸድቅበትን የሚያጸድቅበትን ሕጉን ሥርዓቱን ያልተማረ ያላወቀ።
ኢይባእ ለግብረ ተልእኮ ውስተ ቤተ ክርስቲያን።
ከቤተ ክርስቲያን ገብቶ አያገልግል። አንድም ያገለግል ዘንድ ወደ ቤተ ክርስቲያን አይግባ።
ወለእመ ቦአ በተሀብሎ ወድፍረት።
በእናት በአባቴ ታቦት ማን አለብኝ ብሎ ደፍሮ ሊገባ አይገባም። ቢገባ ግን
ይትመተር እማዕርጊሁ።
ከነሹመቱ ይሻር።
ወይሰደድ እምቤተ ክርስቲያን።
በቁሙ ከቤተ ክርስቲያን ይውጣ። አንድም እምቢተኛ ነውና ከምዕመናን ተወግዞ ይለይ። ጥንቱን ሳይማር ይሾማልና ሥርዓቱን ሳያውቅ ንባቡን አጥርቶ ሳያነብ አይግባ። በእናት በአባቴ ታቦት ማን አለብኝ ብሎ ደፍሮ ቢገባ ግን ከሹመቱ ይሻር። ወለእመ ተጠየቀ ዲበ ካህን ከመ ይገድፍ አንብቦ ይትከላእ እስከ ያጸሪ አንብቦ ወለእመ አበየ ይትከላእ እምቁርባን እንዲል።
ወለእመ ኮነ ለባዌ በትምህርተ መንፈስ ቅዱስ ፍጹመ።
በመንፈስ ቅዱስ ተገልጦለት ግብረ ገብ ሆኖ ይግባ። ለባዌ ፍጹመ ይላል። ፈጽሞ ያወቀ ቢሆን።
ይባእ ለተልእኮ አእሚሮ ትእዛዛቲሆሙ ለአብጥሊሳት።
የሲኖዶስን ትእዛዝ አውቆ ገብቶ ያገልግል። እንደ ዲሜጥሮስ ነው። ዲሜጥሮስ ትውልዱ ከምዕመናነ እስክንድሪያ ነው። የአባቱ ወንድም ሴት ልጅ ነበረችው። አባቱ ሲሞት ልጄን ከልጅህ አትለይብኝ ብሎት ሞተ። በአንድነት አደጉ። አካለ መጠን ሲያደርሱ በዘመናቸው ምዕመናን ያነሱበት አላውያን የበዙበት ነበረና ከሌላ ብናጋባቸው ሃይማኖት ይለውጣሉ፣ ምግባር ያፈርሳሉ። ስለዚህ ሕገ ነፍስ ከሚፈርስ ሕገ ሥጋ ቢፈርስ ይሻላል ብለው እርስ በርሳቸው እናጋባቸው ብለው መከሩ። መክረውም አልቀሩም። ሰርግ ሰርገው አጋቧቸው። ሥርዓተ ከብካቡ ሲፈጸም ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላው አግብተው መጋረጃ ጥለውባቸው ወጡ። እሷ አስቀድማ መንፈስ ቅዱስ አነሳስቷት ዲሜጥሮስ፣ ያንተ ወንድምነት ለእኔ፣ የእኔ እህትነት ላንተ አልበቃ ብሎ ነው? የባዕድ ሥራ እንስራ ብለህ ነው አለችው። አይ እህቴ፣ እኔስ የአባቴ እናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ የእኔስ ፈቃድ አይደለም። ፈቃድሽ ከሆነ ለምን አንተወውም አላት። እንተወው አለችው። እንኪያስ የተለያየን እንደሆነ አንቺንም እኔንም ለሌላ ይድሩናል፣ መስለን እንኑር አላት። ከዚያም በኋላ አንድ ምንጣፍ እያነጠፉ፣ ከአንድ አልጋ እየተኙ፣ አንድ ልብስ እየተጎናጸፉ 48 ዘመን ኖረዋል። መልአክ ቀኝ ክንፉን ለሱ ግራ ክንፉን ለሷ እያለበሰ እያደረ በአምሳለ ርግብ በመስኮት ወጥቶ ሲሄድ ያዩት ነበረ። አንድም እሱ ይገለጥላቸዋል። መገለጡ ግን በንጽሕና እንዲተጉበት ነው። በዘመኑ የነበረ ሊቀ ጳጳስ አባ ሉኪዮስ ይባላል። ሉኪያኖስም ይሉታል። ደከመ፣ አረጀ። ሕዝቡ ተሰብስበው አባታችን እንግዲህ አንተ አረጀህ፣ ደከምክ፣ ካንተ ቀጥሎ የሚሾመውን ጳጳስ ንገረን አሉት። እኔም ወደ እግዚአብሔር አመለክታለሁ እናንተም አመልክቱ ብሎ ቀን ቀጥሮ አሰናበታቸው። ከእግዚአብሔር ዘንድ የታዘዘ መልአክ መጥቶ ስሙን ድሜጥሮስ የሚሉት የወይን ዘለላ ያለ ጊዜዋ ይዞ ካንተ ዘንድ ሊባረክ ይመጣል፣ ካንተ ቀጥሎ የሚሾመው እሱ ነው አለው። በቀጠራቸው ቀን ሕዝቡ ተሰብስበው መጡ። እንደምን ሆናችሁ አገኛችሁ አላቸው። አይ አባታችን እኛስ አላገኘንም አሉት። እኔስ አግኝቼላችኋለሁ፣ ያውም ያለ ጊዜዋ የወይን ዘለላ ይዞ ከኔ ዘንድ ሊባረክ ይመጣል፣ ከኔ ቀጥሎ የሚሾመው እሱ ነው፣ ለጊዜው አይሆንም ይላችኋል፣ ግድ ብላችሁ ሹሙት አላቸው። ይህም ድሜጥሮስ ተክል አጽድቆ እርፍ አርቆ የሚኖር ገበሬ ነበር። ከዕለታት በአንድ ቀን ተክል ለመኮትኮት ከተክል ቦታ ገብቶ ሳለ ያለ ጊዜዋ ያፈራች አንዲት የወይን ዘለላ አገኘ። እንዲህ ያለውንስ ከሊቀ ጳጳሱ ዘንድ ወስዶ ሊባረኩበት ይገባል ብሎ በንጹሕ ዕቃ አድርጎ ይዞ ሄዶ ንገሩልኝ አለ። ብላቴናውም ገብቶ እንዲህ ያለ የያዘ ሰው ከደጅ ቆሟል አለው። እንደዚህ አይነቱን ሰው ከደጅ ያቆሙታል? በል ግባ በለው አለው። ገባ። ከኔ ቀጥሎ የሚሾመው ይህ ነው ብሎ ነግሯቸዋል። እሱም አልሰነበተም፣ ወዲያውኑ ጥቂት ቀን ኖሮ ሞቷል። አባታችን ተሾምልን አሉት። በማርቆስ ወንበር የሚሾም ንጹሕ ድንግል ነው። እኔ እንደምታዩኝ ሕጋዊ በትዳር የምኖር ሰው ነኝ አላቸው። ደግሞም የተማረ ነው። እኔ እንደምታዩኝ አልተማርኩም አላቸው። አባታችን የነገረንን ትተን ሌላማ አንሾምም፣ አይሆንም አሉት። እንዳልተዉት ባየ ጊዜ ሊቀ ጳጳሱ ሲሾም ምን ይሰራላችሁ ነበረ አላቸው። አንቀጸ አባግዕን አንብቦ ተርጉሞ ይሾም ነበር አሉት። እስኪ መጽሐፉን አምጡልኝ አላቸው። አመጡለት። እንኳን ትርጓሜውን ንባቡን አያውቅ የነበረውን ተገልጦለት አንቀጸ አባግዕን አንብቦ ተርጉሞ ተሾሟል። ይህ ብቻም አይደለም፣ ብሉይ ሐዲስ ተገልጦለታልና እንዲህ አለ።
ወዘይቄድስ ካህን ይቁም በፍርሃት።
የሚቀድሰውም ካህን በሥጋዬ ይቀሥፈኛል፣ በነፍሴ ይፈርድብኛል ብሎ እየፈራ ይቁም።
መቅድመ ኵሉ ይስግድ ምዕረ ቅድመ ታቦት።
ከሁሉም አስቀድሞ አንድ ጊዜ ይስገድ።
ወምዕረ ለቀሳውስት።
አንድ ጊዜ ቀሳውስትን።
ወምዕረ ለዲያቆናት።
አንድ ጊዜ ዲያቆናትን ማሩኝ ይበል።
ወይንሣእ አልባሰ በእዴሁ።
ልብሱን በእጁ ይዞ።
ወይሚጥ ገጾ መንገለ ምሥራቅ ወይስግድ ሥልሰ ወይበል አቡነ ዘበሰማያት።
ፊቱን ወደ ምስራቅ መልሶ ሦስት ጊዜ ሰግዶ አቡነ ዘበሰማያት ይድገም። ይህ የአስተብርኮ ሰጊድ ነው። ልብሱን በእጁ ይዞ አጭርነቱን፣ ረጅምነቱን፣ ልዑካኑን መሟላታቸውን፣ ሕዝቡን መሰብሰባቸውን አይቶ አቡነ ዘበሰማያት አሳርጎ ፊቱን ወደ ምስራቅ አንድ ጊዜ እጅ ነስቶ ቀሳውስትን፣ ዲያቆናትን፣ ሕዝቡ ሳይቀሩ ማሩኝ ይላቸዋል። ከዚህ በኋላ የቤተ መቅደሱ መድረክ ሦስት ነው። ከሚመቸው ላይ ሆኖ ጸሎቱን ይጀምራል።
ወካዕበ ይትመየጥ መንገለ ሕዝብ ወይነጽር ለእመቦ ዲያቆን ዘይትለአኮ።
ይሚጥ ገጾ መንገለ ምሥራቅ ብሎ ነበርና ዳግመኛ ወደ ሕዝቡ ተመልሶ ዕጣን መብራት የሚያቀርብለት መጽሐፍ የሚይዝለት ዲያቆን እንዳለ ያስተውል። ለእሱ የሚያቀርበው ዲያቆን ነውና እንዲህ አለ እንጂ መላውን ነው።
እምቅድመ ይልበስ አልባሰ ፍጹመ።
ልብሱን ፈጽሞ ሳይለብስ።
እስመ ለእመ ኢተረክበ ዲያቆን ዘይትለአክ ወዘይትራድኦ ለመልእክት።
ዕጣን መብራት የሚያቀርብለት መጽሐፍ የሚይዝለት ዲያቆን ካልተገኘ ግን።
ኢይትከሀሎ ለካህን ከመ ያውፅእ እምድኅረ ለብሰ።
ልብሱን ከለበሰ በኋላ መውጣት አይገባውም። ልብስ የመለኮት ሰውየው የትስብእት ምሳሌ ነው። ቢያወጣው መለኮት ተለየው፣ ለብሶት ቢሄድ ሩቅ ብእሲ ያሰኝበታልና።
ወሶበ ፈቀደ ከመ ይልበስ ቀሚሰ ይነጽር ለእመ ነዊኅ አው ሐጺር እስመ እምድኅረ ለብሰ አኮ መፍትው ከመ ያውፅእ።
ከለበሰ በኋላ ረዘመ ብሎ አጭር፣ አጠረ ብሎ ረጅም ለመፈለግ ማውለቅ አይገባውም።
ወእምዝ ይልበስ አክማመ።
ቀሚስ በሚለብስበት ጊዜ አጭርም ረጅምም እንደሆነ መጀመሪያ ያስተውል። ቢያጥር ለጊዜው ጌጥነት የለውም፣ ከሰፊር ላይ የቆመ አውራ ዶሮ ያስመስለዋል። ፍጻሜው ግን በመለኮት ሕጸጽ አለበት ያሰኛልና። ቢረዝም ደግሞ ለጊዜው መሬት ይጠርጋል፣ ጠልፎ ይጥለዋል። ፍጻሜው ግን ትስብእትን መለኮት ተረፈው ያሰኛልና።
ወእምዝ ይልበስ አክማመ።
ምጥን ያለ እጀ ሰፊ ቀሚስ ይልበስ።
ወይእስሮ በዝናር።
በቁልፍ ይያዘው። ለጊዜው ተሐዋስያኑን እየጠለፈ ከጻሕል ከጽዋ እንዳያገባ ነው። ፍጻሜው ግን የኩትፈተ እድ ምሳሌ ነው። በዚያ ላይ አምስት ዘርፍ ያለው ካባ ይደርባል። አይሁድ ጌታን በዕለተ ዓርብ ከአንገቱ ገመድ አግብተው እኩሉ በፊት፣ እኩሉ በኋላ፣ እኩሉ በቀኝ፣ እኩሉ በግራ ሆነው በፊት ያሉት ወደፊት፣ በኋላ ያሉት ወደ ኋላ፣ በቀኝ ያሉት ወደ ቀኝ፣ በግራ ያሉት ወደ ግራ እየጎተቱ መከራ ያጸኑበት ምሳሌ ነው። ሁለቱ በግራ ቀኝ ትከሻው፣ ሁለቱ በፊቱ፣ አንዱ በኋላ ነው። ወይልበስ መንዲለ ዘቦቱ ትእምርተ መስቀል በአምሳለ ሐብል ዘዲበ ክሳዱ እንዲል።
ወያስተጋብእ ኅሊናሁ።
ልቡናውን ይሰብስብ አለ። ከዓለማዊ ነገር ከዓለማዊ ሐሳብ ይቆጠብ።
ወኢይኅድጎ ይዒል ውስተ ግብረ ዓለም።
ከዓለማዊ ነገር ከዓለማዊ ሐሳብ ይለይ፣ ይቆጠብ።
ወኢከመ ይፃእ እምአንቀጸ ምሥዋዕ ጥቀ ፍጹመ።
አፍአዊ ነገር ጥቂት ስንኳን ያስብ ዘንድ ልቡናውን አያሰናብተው። አንድም ልቡናው ጥቂት ስንኳን ወደ አፋዊ ነገር አይውጣ።
ከመ ገብር ዘየዐቅብ ወይተግህ ለቅኔ እግዚኡ።
ጌታውን ነቅቶ ተግቶ እንደሚያገለግል ባሪያ ይሁን።
እፎኬ ፈቀደ ለመልዕልተ እግዚአ ኵሉ ፍጥረት።
ሥነ ፍጥረት የፈጠረ ጌታንማ ማገልገል እንደምን ይገባ ይሆን? አንድም ያ ባሪያ ጌታውን ነቅቶ ተግቶ የሚያገለግል ከሆነ 22ቱ ሥነ ፍጥረትን የፈጠረ ጌታንማ ማገልገል እንደምን ይገባ ይሆን?
ወለእመ ሀሎ ጳጳስ ይሑር ኀቤሁ ምስለ ልብስ ከመ ይባርክ ሎቱ ያለብሶ።
ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ ቢኖር ባርኮ ያለብሰው ዘንድ ልብሱን ይዞ ወደ እሱ ይሂድ።
ወለእመ ኢሀሎ።
በማዕርግ የሚበልጠው ባይኖር ግን
ለሊሁ ይባርክ ወይልበስ።
እሱ ራሱ ባርኮ ይልበስ። ሊቀ ጳጳስ ሳለ ጳጳስ፣ ጳጳስ ሳለ ኤጲስቆጶስ፣ ኤጲስቆጶስ ሳለ ቄስ መባረክ አይገባውምና። ያማዕትብ እዴሁ ዲበ እንግድዓሁ በአምሳለ መስቀል ወይሚጥ ገጾ ኀቤሁ እስመ አኮ መፍትው ከመ ይባርክ ቀሲስ ቅድመ ኤጲስቆጶስ እንዲል።
ወአልባሰ ቅዳሴ እለ ይቄድሱ ቦቶን ይኩና ጸዓድወ ወአኮ ኅብራተ።
የሚቀድሱባቸው የቅዳሴ አልባሳት ቀለም የገባ ያይደለ ነጫጭ ይሁኑ። ሐራ የሰው ደም እናፈሳለን ሲሉ ቀይ ቀለም የገባ ልብስ ይለብሳሉ። እነዚህ ግን የክርስቶስ ደም እንጂ የሰው ደም አያፈሱምና ነጫጭ ልብስ ይልበሱ። በዕለተ ልደት፣ በትንሣኤ፣ በዕርገት መላእክት ብሩህ ብሩህ ልብስ ለብሰው ታይተዋልና ወርኃ ትፍሥሕት ወርኃ ተድላ ነው ሲሉ እነዚህም በሥጋው በደሙ ወርኃ ተድላ ወርኃ ትፍሥሕት እንደተሰጠ ለማጠየቅ ነው። ወበእንተዝ ይደልዎ ለዘይትሜጦ እምስጢር ቅዱስ ከመ ይጹም ሠለስተ ዕለተ ወይልበስ ጸዓዳ እምቅድመ ይንሣእ እንዲል።
ወኢይቀድሱ በአሐዱ ሰምዕ አላ በክልኤቱ በገበዋተ ምሥዋዕ።
በታቦቱ በግራና በቀኝ ያብሩ እንጂ በአንድ መብራት ሊቀድሱ አይገባም።
እመሂ ዐቢይ አው ንኡስ።
ፋናም ቢሆን ጧፍም ቢሆን።
አው በቀንዲል።
አው አፍራሽ አይደለም፣ ዋዌ ነው። ቀንዲልም ቢሆን።
ህየንተ ሠለስቱ ሰምዕ።
ስለ ሦስተኛው መብራት ፈንታ በቀንዲልም ያብሩ።
እስመ ሥርዓት በክልኤቱ ሰምዕ ይከውን።
በሁለት መብራት መቀደስ ይገባልና ወኢይቀድሱ በአሐዱ ሰምዕ፣ አንድም ህየንተ ሠለስቱ ሰምዕ፣ እንደ ሦስት ምስክር ሦስተኛ በቀንዲል ያብሩ።
ወክልኤቱ ሰምዓት ክብር ወዕበይ ለኅብስት ወወይን።
እሊህ ሁለቱ መብራት ለሥጋው ለደሙ ክብር ናቸው።
ወያብኡ አርባዕተ ጵርስፎራ በዕለተ እሑድ።
እሁድ አራት አራት ኅብስት ያግቡ። ስለ ክብረ ሰንበት ነው። አንድም ጌታ ጴጥሮስን፣ ያዕቆብን፣ ዮሐንስን አስከትሎ ደብረ ታቦር ወጥቷልና ይህ የሆነው እሁድ ነው። ከሦስቱ አራተኛው ጌታ መሥዋዕት ለመሆኑ ምሳሌ ነው።
ወሠለስተ በካልኣን ዕለታት።
በዘወትሩ ግን ሦስት ሦስት ያግቡ። ሁለቱን ወንበዴዎች በቀኝ በግራ አድርገው ሰቅለውታል። ከሁለቱ ሦስተኛው ጌታ መሥዋዕት ለመሆኑ ምሳሌ።
ወኢይኩን ኅብስት ዘነቅዐ።
ኅብስተ ዘነቅዐ፣ ኅብስት ዘነቅዐ ይላል። ነቅ ያለበት ኅብስት አይሁን። አንድም ኅብስቱ ነቅ ያለበት አይሁን፣ ነቅዐ ሐልዮ አለበት ያሰኛልና።
አላ ድኁነ እምኵሉ ነውር።
ነቅ የሌለበት ይሁን እንጂ ትእምርተ መስቀል የሌለበትን ገርህ የሆነውን ማቅረብ አይገባም። ወካህን ዘአዕረገ ቍርባነ ኢይግበሮ ገርሀ አላ ይኩን ኵለንታሁ መስቀለ በማዕተብ እንዲል፣ ያደረውን ነቅ ያለበትን እሳት የወጋውን፣ አንድም ያደረውን ነቅ ያለበትን እሳት የወጋውን ማቅረብ አይገባም። ያደረውን ቢያቀርብ ሙስና መቃብር አለበት ያሰኛል። ነቅ ያለበትን ቢያቀርብ ነቅዐ ሐልዮ አለበት ያሰኛል። ወኢያቅርቡ ኅብስተ ዘተርፈ እምትማልም አው ዘነቅዐ እንዲል።
ወሶበ ይወድዮ ለወይን ውስተ ጽዋዕ ወያስተሐይጽ ወይነጽር።
ወይኑን በጽዋ በሚላክበት ጊዜ ፈጽሞ ያስተውል።
ለእመ ኮነ ሠናየ አው አልቦ።
ወፍ ያልመጠጠው በጊዜው የደረሰ፣ ያለ ጊዜ የደረሰ ወፍ የመጠጠው አይሁን። በጊዜው የደረሰ ወፍ ያልመጠጠው ዋግ ያልመታው ንጹሕ ይሁን እንጂ።
ወዘይሠርዕ ጽዋዐ ኢይደይ ወይነ ብሉየ።
ያለፈውን ከራሚውን አያግባ።
ወኢይትወስክ ማየ ብዙኀ ዘይፈደፍድ እምሣልስተ እድ።
ከሦስተኛ እጅ ውሃ የበዛ አያግባ። ሁለተኛ እጅ ወይን፣ ሦስተኛ እጅ ውሃ ነው።
ወለእመ ተረክበ ወይን ብዙኅ ይትወሰክ ዐሥራተ እድ እማይ።
እንደ ቀድሞ ከምከም ቃሮዳ ብዙ ወይን ያለበት ቢሆን 9 እጅ ወይን 10ኛ እጅ ውሃ ይጨምር።
ወኢያፍልስ እምዐቅመ ዝንቱ መድሎት።
ከዚህ ልክ አያብዛ አያሳንስ። 2 እጅ ውሃ ሦስተኛ እጅ ወይን ያግባ አለ። ከሕዋሳቱ ሁለት ጊዜ ደሙን አፍስሶ ክሶልናልና ከሞት አስቀድሞ ከመላ ሕዋሳቱ ከሞት በኋላ ሐራዊ ጎኑን በወጋው ጊዜ ከጎኑ ሦስተኛ ማየገቦን አንድም ደሙ እንደ ለ ፊደል ግራ ቀኝ ውሃው በመካከል ወርዷል። 9 እጅ ወይን 10ኛ እጅ ውሃ አለ። ከዘጠኙ ሕዋሳት ደም አፍስሶ ክሶልናል። እነዚህም ራሱን በመቱት ጊዜ ከራሱ፣ በጥፊ በመቱት ጊዜ ከአፉ ከአፍንጫው፣ በገረፉት ጊዜ ከመላ ሕዋሳቱ፣ አራት ከአራቱ ቅንዋት ስምንት ይሆናሉ። ዘጠነኛው ጭፍራ ጎኑን በወጋው ጊዜ ከጎኑ ትኩስ ደም ፈሷልና 10ኛው ማየገቦ ነው።
ወእምቅድመ ኵሉ ይትሐጸብ እዴሁ ካህን ወኢያይብስ ዳእሙ ይመዝምዝ ቦቱ ኅብስተ እንበለ ቡራኬ ነሢኦ በእዴሁ።
ከሁሉ አስቀድሞ ቄሱ እጁን ይታጠብ፣ ታጥቦ አይቆይ እንዳይደርቅ፣ ያለ ቡራኬ በእጁ ይዞ ኅብስቱን ይመዝምዝበት እንጂ።
ወእምዝ ይውጥን በጸሎተ አኰቴት።
ከዚህ በኋላ ነአኵቶ ለገባሬ ሠናይ ብሎ ይጀምር። አንድም የፍሬ ቅዳሴውን የኋላውን መናገር ነው። ነአኵተከ በፍቁር ወልድከ ነአኵተከ አምላክ ቅዱስ ብሎ ይጀምር።
ወይኩን ንቁሃ ወትጉሃ በጊዜ ቍርባን ከመ ያቅርብ ለሕዝብ ቍርባነ እንዘ ሀሎ ሙቀት ላዕሌሁ።
ሙቀት ሳለው ሥጋውን ደሙን ለሕዝቡ ያቀብል ዘንድ በቅዳሴ ጊዜ ካህኑ የደከመ የዛለ አይሁን፣ ንቁ ትጉህ ይሁን እንጂ። ሙቀት የተለየው እንደሆነ መለኮት ተለየው ያሰኛል። ይህ ግን መለኮት አልተለየውምና ካህኑ ዛሬስ ጌታው እገሌ ወይዘሮ እገሊት መጥተዋል፣ ድምፄን ይስሙልኝ ቃሌን ይዩልኝ ብሎ ከወትሮው ይልቅ በማቀማጠል አይቀድስ። እለሰ ይዜምሩ በውስተ ምሥዋዕ ኢይዘምሩ በትፍግዕት አላ በልባዌ እንዲል በማስተዋል በተመስጦ ይቀድስ እንጂ ለታይታና ለሰው ይምሰል ሳይሆን በማስተዋልና ከልብ ሆኖ ይቀድስ።
ወኵሎሙ ምእመናን እለ ተጋብኡ ለነሢአ ምስጢር ቅዱስ ይቁሙ በህድአት ውስተ ቤተ ክርስቲያን ለሰሚዐ ነገረ እግዚአብሔር።
ሥጋውን ደሙን ለመቀበል የተሰበሰቡ ምዕመናን ሁሉ ነገረ ወንጌልን አንድም ነገረ እግዚአብሔር ቅዳሴውን ለመስማት ልቡናቸውን ሳያባክኑ፣ በእግራቸው ወዲያና ወዲህ ሳይሉ፣ በዓይናቸው ግራ ቀኝ ሳያዩ፣ በዝግታ በጸጥታ በእርጋታ ሆነው ይቁሙ።
ወአልቦ ዘይትናገር።
የሚናገር አይኑር። ዘእንበለ ግብር ዘይትፈቀድ በውእቱ ጊዜ ብሎ ያነባዋል። ጉድለት ቢገኝ እንኳን በዓይን ጠቅሶ ማሳየት ነው እንጂ መነጋገር አይገባም።
ወይስሕቅ።
የሚስቅ የሚሳለቅ አይኑር።
እስመ ቤተ ክርስቲያን አኮ መካነ ነገር ዳእሙ መካነ ጸሎት።
ቤተ ክርስቲያን የሳቅ የስላቅ የዋዛ የፈዛዛ ቦታ አይደለችምና።
ዳእሙ መካነ ጸሎት።
የጸሎት የሐዘን ቦታ ናት እንጂ።
ወዘይስሕቅ በጊዜ ቅዳሴ።
በቅዳሴ ጊዜ የሚስቅ የሚሳለቅ ቢኖር።
ለእመ ኮነ ካህነ ኵነኔሁ አሐዱ ሱባኤ።
ካህን ቢሆን ተቀብሎ ወጥቶ አንድ ሱባኤ ይቀጣ፣ ይጹም፣ ይስገድ።
ወለእመ ኮነ ሕዝባዌ ይፃእ በውእቱ ጊዜ ወኢይትመጦ እምቍርባን።
ሕዝባዊ ቢሆን ግን ሳይቀበል ያን ጊዜ ፈጥኖ ይውጣ። ምነው ፍርድ አበላለጠ? ካህኑን ተቀብሎ ወጥቶ ይቀጣ፣ ሕዝባዊውን ደግሞ ሳይቀበል ወጥቶ ይሂድ አለ ቢሉ፣ ካህን የሚቆም ከውስጥ ነው፣ የሚያየው የለም። ወጥቶ ሲሄድ ባዩት ጊዜ አባ እገሌ በመሥዋዕቱ ምን አይተውበታል ብለው መሥዋዕቱን ሳይቀር ይጠራጠሩታልና እንቅፋት እንዳይሆን ነው። ሕዝባዊውን ግን ሁሉ ያየዋል። ወጥቶ ሲሄድ ባዩት ጊዜ እገሌ እንጂ ቢስቅ ቢናገር አስወጥተው ሰደዱት፣ እኛንም እንደሱ አስወጥተው ይሰዱናል ብለው መቀጣጫ መማሪያ ያደርጉታልና።
ወስብሐት ለእግዚአብሔር ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
ሥጋውን ቆርሶ ደሙን አፍስሶ ለሰጠን ለእግዚአብሔር ክብር ምስጋና ይግባው።
ለዓለመ ዓለም።
በእውነት ክብር ምስጋና ይገባዋል። አንድም በእውነት ሥጋ ወደሙን ለሰጠን ክብር ምስጋና ይግባው።
አሜን።
በእውነት ያለ ሐሰት።
ይካ።
ይበል ካህን።
ሚመጠን ግርምት ዛቲ ዕለት።
ዛቲ ዕለት፣ ይህች ዕለት ዕለተ ቅዳሴ ናት። ይህች ዕለት ምንኛ ምን ያህል ግርምት ናት። አንድም ሚመጠነ ትጌርም፣ ምን ያህል ትገርማለች። አንድም ሚመጠን ዘትጌርም፣ ምን ያህል የምትገርም ዕለት ናት።
ወዕጽብት ዛቲ ሰዓት።
ይህች ሰዓት ምንኛ ዕጽብት ናት።
እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቄድሶ።
ኅብስቱን የሚለውጥባት የሚያከብርባት፣ መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ይህች ዕለት ይህች ሰዓት ምንኛ ምን ያህል ግርምት ናት። ይጼልሎ ማለቱ መንፈስ ቅዱስ የሚወርድ በአምሳለ ርግብ ነውና።
በጽሙና ወፍርሃት ቁሙ።
ልቡናችሁን ባለማባከን፣ በእግራችሁ ወዲያና ወዲህ ሳትሉ፣ በዓይናችሁ ግራና ቀኝ ሳታዩ፣ የሰማያዊ ንጉሥ መንፈሳዊ አደባባይ ናትና ባላወቅነው ኃጢአት እንቀሰፋለን ብላችሁ ቁሙ።
ወጸልዩ ከመ ሰላሙ ለእግዚአብሔር የሀሉ ምስሌየ ወምስለ ኵልክሙ።
የእግዚአብሔር ፍቅሩ ረድኤቱ በእኔም በእናንተም ያድርብን ዘንድ ጸልዩ።
ይሕ።
ይበሉ ሕዝብ።
አሜን።
በእውነት ያለ ሐሰት። አንድም ሕዝቡ በእውነት ይደርብን ይበሉ።
ይሕ።
ይበሉ ሕዝብ።
በአሐዱ ሃሌ ሉያ።
ሃሌ ሉያ ቅድመ ዓለም የነበረ አሁንም ያለ ወደፊትም ዓለምን አሳልፎ ለዘላለም የሚኖር።
እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ።
በቅዳሴ ጊዜ ከምእመናን ወገን ወደ ቤተ ክርስቲያን የገባ ቢኖር።
ወኢሰምዐ መጻሕፍተ ቅዱሳተ።
ቅዱሳት ንጹሐት ክቡራት የሆኑ መጻሕፍትን ባይሰማ፣ አንድም ደጅ ባይጠና፣ ርኩሳት የሆኑ መጻሕፍተ ጥንቆላ አሉና ከእነዚያ ሲለይ ንጹሐት አለ። ምኑናን የተናቁ መጻሕፍተ ደብዳቤ አሉና ከእነዚያ ሲለይ ክቡራት አለ።
ወኢተዐገሠ።
ባይታገስ።
እስከ ይፌጽሙ ጸሎተ ቅዳሴ።
የቅዳሴው ጸሎት እስኪጠናቀቅ ድረስ ባይታገስ፣ አንድም የቅዳሴው ጸሎት እስኪፈጸም ድረስ ደጅ ባይጠና።
ወኢተመጠወ እምቍርባን ይሰደድ እምቤተ ክርስቲያን።
ኢትፃእ እምቤተ ክርስቲያን እስከ ይትፌጸም ጸሎተ ኅትመት ዘእንበለ ይርከብከ ምክንያተ ሕማም ወእመ አኮ ምክንያተ ፍኖት እንዲል፣ ከተቻለው ሳይቆርብ ከቤተ ክርስቲያን ይውጣ። አንድም እምቢተኛ ነውና ከምዕመናን ይለይ። መሲሐዊ ዘኢይነሥእ እምቍርባን እንዘ ይትከሀሎ ይከውን ከመ ዘኢተጠምቀ እምድኅረ ተጠምቀ እንዲል፣ ይህንንም እስከ ይኔስሕ ወይትአመን ኃጢአቶ ይለዋል በፈውስ መንፈሳዊ።
እስመ አማሰነ ሕገ እግዚአብሔር።
ኦሪትን ወንጌልን አፍርሷልና፣ አንድም ሕገ እግዚአብሔርን ጥሷልና፣ አንድም ሥርዓተ ቤተ ክርስቲያንን አፋልሷልና። ወኢተመጠወ ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ። ነፍስና ሥጋን ፈጥሮ በሚገዛ፣ አንድም ነፍስና ሥጋን አዋሕዶ።
ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ።
ነፍስና ሥጋን ፈጥሮ በሚገዛ፣ አንድም ነፍስና ሥጋን አዋሕዶ አስነስቶ በሚፈርድ በሰማያዊ ንጉሥ በክርስቶስ ፊት መቆም ንቋል፣ አቃሏልና ከቤተ ክርስቲያን ይውጣ።
ከመዝ መሀሩነ ሐዋርያት በአብጥሊቶሙ።
ቅዱሳን ሐዋርያት በሲኖዶስ ይህንን አስተማሩን። ይህ የመጣ ከነሱ ነውና ይህን የመሰለውን ሁሉ።
ህየንተ እመቦ ብእሲ እምትንሣኤ እስከ በዓለ 50።
ከትንሣኤ እስከ በዓለ 50 ይህንን ይበሉ። በበዓለ 50 ግን
ሃሌ ሉያ።
ይህ እንዳለፈው ነው፣ የቅዱስ ያሬድ ነው። ቅድመ ዓለም የነበረ አሁን ያለ ወደፊትም ዓለሙን አሳልፎ ለዘላለም የሚኖር ማለት ነው።
ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት ለዘተንሥአ እሙታን በመንክር ኂን።
ይህም የቅዱስ ያሬድ ነው።
ይካ።
ይበል ካህን።
እንዘ የዐውድ ምስለ አኰቴተ ቍርባን።
ቄሱ ከኅብስቱ ላይ እጁን ረቦ እየዞረ።
ተዘከር እግዚኦ እለ አቅረቡ ለከ ዘንተ ቍርባነ።
አቤቱ ይህንን መሥዋዕት ያቀረቡልህን ሰጪዎቹን።
ወእለሂ አምጽኡ በእንቲአሆሙ።
ከእነሱ ጋር ተቀብለው ያመጡትን አምጪዎቹን አስብ።
ሀቦሙ ለኵሎሙ ዐስቦሙ ዘበሰማያት።
በሰማያዊ ክብር ለመኖር ለሁሉም ዋጋቸውን ስጣቸው።
ወፈድፋደሰ ለገብርከ ዘአምጽአ ለከ በዛቲ ዕለት ተወከፎ ኀቤከ።
ራሱን አርቆ ይናገራል። ይልቁንም በዚህች ዕለት ያቀረብኩትን የኔን መሥዋዕት ተቀበልልኝ።
በከመ ተወከፍከ ቍርባነ አቤል ጻድቅ።
የአቤልን መሥዋዕት እንደ ተቀበልክ የኔንም መሥዋዕት ተቀበልልኝ። ወነጸረ ላዕለ አቤል ወላዕለ መሥዋዕቱ ይለዋል።
ወመሥዋዕተ አቡነ አብርሃም።
የአባታችንን የአብርሃምን መሥዋዕት እንደ ተቀበልክ የኔንም በቸርነትህ ተቀበልልኝ።
ወክልኤተ ጸራኢቀ ዘመበለት።
ጸሪቀ መበለትን እንደ ተቀበልክ የኔንም መሥዋዕት ተቀበልልኝ። ይህስ እንደምንድን ነው ቢሉ ጌታ በቤተ መቅደስ ተቀምጦ ወንጌል ሲያስተምር ወርእየ አብዕልተ ዘከመ ያበውኡ መባኦሙ ውስተ ምድዋየ ምጽዋት ይላል። መባ የሚሰጡ ብዙ ባለጠጎች ሲመጡ አየ። ወመጽአት አሐቲ መበለት ይላል። አንዲት ድሃ ሴት መጣች። ወአብአት ክልኤ ጸራኢቀ ዘይብልዎ ቆንደራጢስ፣ በአንድ ቋንቋ ጸራኢቅ፣ በአንድ ቋንቋ ቆንደራጢስ፣ ሁለት ሻሜ መሐልቅ ሰጠች። አንድም ጸራኢቅ ያለውን አንድ አድርጎ ቆንደራጢስ አለው። አንድም ሁለት የሙርኝ እንጀራ አገባች። ዝብለ ብረት ይለዋል። በአገራቸው ሁሉ ይሸጣልና በዝብለ ብረት የተገዛ ነው። አማን እብለክሙ ከመ ዛቲ መበለት አብዝኀት አብኦ እምኵሎሙ እለ አብኡ መባአ። ከሰጡ ሰዎች ይልቅ ይህች ድሃ መበለት ብዙ ሰጠች ብዬ እንደ ሰጠች በእውነት እነግራችኋለሁ። እስመ ኵሎሙ እለ አብኡ እምተረፎሙ አብኡ፣ እነዚያ ከብዙ ገንዘባቸው ከተረፋቸው ጥቂት ሰጥተዋልና። ወይእቲሰ እምተጽናሳ ኵሎ ዘባቲ አብአት፣ እሷ ግን ያላትን ሁሉ ገንዘቧን ሰጠች ብሎ አመስግኗታልና። ጸሪቀ መበለትን እንደ ተቀበልክ የኔንም መሥዋዕት ተቀበልልኝ አለ።
ከማሁ ተወከፍ አምኃሆሙ ለአግብርቲከ።
የእነሱን እንደ ተቀበልክ አቤቱ ባሮችህ አገልጋዮችህ ያቀረቡትን መሥዋዕታቸውን ተቀበልላቸው።
ዘብዙኅ ወዘውሑድ ዘኅቡእ ወዘገሃድ።
ብዙውን ጥቂቱን የተሰወረውን የተገለጠውን መባቸውን ተቀበል። ዘብዙኅ ወዘገሃድ ዘኅቡእ ወዘውሑድ ነው። ዘብዙኅ ከ10 አንዱን፣ ዘገሃድ ከበዛ ዘንድ የግድ ይገለጣልና፣ ዘውሑድ ዘእምፈቃድየ እሠውዕ ለከ ያለውን ከዘጠኝ አንዱን፣ ዘኅቡእ ካነሰ ዘንድ የግድ ይሰወራልና።
ወምላእ አብያቲሆሙ እምኵሉ ሠናያቲከ።
በረከተ ሥጋውን ሰጥተህ ወርቁን ብሩን ቤታቸውን ምላላቸው። አንድም በረከተ ነፍስን ሰጥተህ ጸጋውን ክብሩን ሰውነታቸውን ሙላ።
ወበከመ ተዘከሩ ስመከ ቅዱሰ በዲበ ምድር።
በዚህ ዓለም አቡነ ዘበሰማያት ብለው እንዳሰቡህ መጠን አስባቸው።
ተዘከሮሙ በውስተ መንግሥትከ ዘበሰማያት።
በመንግሥተ ሰማያት ኑ ኀቤየ ቡሩካኑ ለአቡየ ብለህ አስባቸው።
በዝየኒ ኢትኅድጎሙ።
በዚህ ዓለም ሳሉም እስከ ዕለተ ሞት አትለያቸው፣ አስባቸው።
ይሕ።
ይበሉ ሕዝብ።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ረቂቅ መና ያለባት መሶበ ወርቅ አንቺ ነሽ። ይህ ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የአማናዊ መና የኢየሱስ ክርስቶስ ምሳሌ ነው።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ለዓለም ሁሉ ድኅነትን ሕይወትን የሚያድል መና ነው።
ወእምዝ በርጡብ እዴሁ ይንሣእ ካህን ኅብስተ ወይመዝምዞ ላዕለ ወታሕተ እንዘ ይብል።
ወእምቅድመ ኵሉ ይትሐጸብ እዴሁ ወኢያየብስ ብሎ ነበርና ከዚህ በኋላ በእርጥብ እጁ ኅብስቱን አንስቶ
እንዘ ይብል።
እንዲህ ይበል።
ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ።
ለመለወጥ ገጸ ረድኤትህን እሻለሁ።
ወኢትሚጥ ገጸከ እምኔየ።
ይህንን ኅብስት ለመለወጥ ገጸ ረድኤትህን እሻለሁ።
ወኢትሚጥ ገጸከ እምኔየ።
አቤቱ ከኔ አታርቅ እያለ ላዩን ታቹን ይመዝምዘው።
ወኢትትገሐሥ።
ይህ ዮሐንስ ጌታን ለማጥመቁ ምሳሌ ነው። ገጸከን ሦስት ጊዜ መላልሶ መናገሩ ለአጠይቆተ አካላት ነው። ሦስት ጊዜ ገጸከ ገጸከ አለ። የሦስትነታቸው፣ ቃሉ አለመለወጡ የአንድነታቸው ምሳሌ ነው።
ወኢትትገሐሥ እምገብርከ ተሚዐከ።
ፈርደህ ከኔ ከባሪያህ አትለይ።
ረዳእየ ኩነኒ ወኢትግድፈኒ።
ለመለወጥ ረዳት ሁነኝ እንጂ አትለየኝ።
ወኢትትሀየየኒ አምላኪየ ወመድኃኒየ።
አቤቱ መሥዋዕቱን ለውጥልኝ እንጂ ቸል አትበለኝ።